አልሞተችም ነው የሚሉኝ ህፃኗ?
ህፃኗ ሞታለች።
በምን ሞተች?
እኔ ሞተች ነው፣ እኛ ወድቃ እንደሞተች ነው እኔ አሁን የኔ የምረዳው።
ሐቢቢ አይበቃም ወይ? ለስልጤ ማህበረሰብ ዘፈን አይበቃውም ወይ?
أمتي ከህዝቦቼ ድሃ ማለት يأتي يوم القيامة بصلاة وزكاة وصيام፣ يوم القيامة ከሰላቱ ጋር ከጾሙ ጋር።
ፈተናው ሲመጣባቸው ወደ ጌታ አልተናነሱም እንደሚለው ልንተናነስ ይገባል። ወደ እሱ ልንዋደቅ ይገባል።
2090 ሲደመር 10።
3000።
2100 ነው። እንዴት ነው 2090 ተብሎ 3000 ይባላል?
እዩዋቸው፣ የተቀመጡት ጎርፍ ላይ ነው። ለእነዚህ ማህበረሰቦች
አብዋበ ሰማ፣ በቃ ሰማይ ምድሩ ሰማይ ተደስቷል በነብዩ መወለድ። መውሊድ ከሌሎች በዓሎች ደግሞ ሁሌም እኔ
من المؤمنين رجال صدقوا ما عاهدوا الله عليه.
أهلا وسهلا ومرحبا። السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ይለያችሁ ኢንሻአላህ። ከመግቢያው እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ ኢንሻአላህ ነባሮች ቻናሉ ቅመም like like እያደረጋችሁ ቪዲዮውን በጋራ እንመለከታለን። ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በጣም አነጋጋሪ ቪዲዮ ይዤላችሁ ቀርቤያለሁ። በእህታችን ሄቨን ጉዳይም እንግዲህ የገዳዩ ወንድም መጥቶ በጣም የሚያሳፍር ተግባር ተናግሯል። እንዲሁም ደግሞ ሌሎች የምንማማርበት ቪዲዮ አሉ። አሁን ቀጥታ ወደ ቪዲዮ አለፍኩላችሁ።
ሰላም አለይኩም። ስሜ ያሲን ኑሩ ይባላል። ውድ የሀገሬ ልጆች፣ የአላህ ሰላም እዝነት ረድኤት ሁላችን ላይ ይስፈን። ፈተናው ሲመጣባቸው ወደ ጌታ አልተናነሱም እንደሚለው ልንተናነስ ይገባል። ወደ እሱ ልንዋደቅ ይገባል። ወዳጆች፣ ነገሩን አቅልለናል። ብዙዎቻችን በጣም ሲገለጥ፣ ቤቶቻችን በሐዘን ሲሞሉ፣ ቀዮቻችን በድንኳን ሲሞሉ ያኔ ነው የምንነቃው። ካሁኑ ነቅተን ወደ አላህ ስብር ካለ አላህ በሽታውን ያነሳልናል፣ በላውን ከኛ ያርቅልናል። ወዳጆቼ ዳግም አስታውሳችኋለሁ፣ አንቀልድ። አላህ ሊቀይረን ይችላል። ወአንሸእና ሚን ባዕድህም ቀርነን አኸሪን።
ያጀማ እንግዲህ ነገራቶችን አቅልለን ማየት እንዳለብን ከውስጥ አስተምረናል። ነገራቶችን ከወዲሁ ተዘጋጅተን ወደ አላህ ተመልሰን በኋላ ብዙ ችግሮች እንኳን ቢመጡብን ተቋቁመን የማለፍ አቅሙ ይኖርናል ማለት ነው። ኢንሻአላህ እንደተማርበት ተስፋ አድርጋለሁ። መቀለድ የለብንም። ወደ ሌላኛው ቪዲዮ አለፍኩላችኋል።
ይህን ሐዲስ እንድታዳምጥ ያደረገ ሰው በዱንያና በአኺራ ትልቅ ጥቅም እንድታገኝ የሚፈልግልህ ሰው ነው። ይሄ ቪዲዮ ለብዙ ወንድሞች እህቶች ስለሚጠቅም እንዲጠቀሙ አድርጉ። በሐዲሱ ትርጉም ረሱል ሰለላሁ ዐለይሂ ወሰለም ሰሐቦቻቸው እንዲህ ሲሉ ጠየቋቸው፣ أتدرون ما المفلس፣ ድሃ ማለት ማን እንደሆነ ታውቃላችሁ አሏቸው። ሰሐቦችም እንዲህ አሉ፣ المفلس فينا من لا درهم له ولا متاع፣ በእኛ ውስጥ ድሃ ማለት ገንዘብና መጠቀሚያ የሌለው ነው አሉ። ረሱልም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ المفلس من أمتي፣ ከህዝቦቼ ድሃ ማለት يأتي يوم القيامة بصلاة وزكاة وصيام፣ የውመል ቂያማ ከሰላቱ ጋር ከጾሙ ጋር ከዘካው ጋር ይመጣል። ويأتي ይመጣልም፣ قد شتم هذا ይህን ሰው ሰድቦት ነበር፣ وقذف هذا ይህን ሰው መጥፎን ተናግሮት ነበር፣ وأكل مال هذا የዚህን ሰው ገንዘብ በልቶ ነበር፣ وسفك دم هذا የዚህን ሰው ደም አፍስሶ ነበር፣ وضرب هذا ይህን ሰው መቶት ነበር። فيعطى هذا من حسناته وهذا من حسناته ከመልካም ስራው ተነስቶ ለእነዚህ ሰዎች ይሰጣል። ለማ ለሰደባቸው፣ ላማቸው፣ ለበደላቸው፣ ገንዘባቸውን ለወሰደባቸው ሰዎች ከዚህ ሰው መልካም ስራ ተነስቶ ለእነዚህ ሰዎች ይሰጣል። لا إله إلا الله። فإن فنيت حسناته قبل أن يقضى ما عليه እሱ ላይ ያለበት ነገር ሳይፈጸም
በፊት መልካም ስራው ካለቀ
ምን ይደረጋል? أخذ من خطاياهم ከነሱ ጥፋት ወንጀላቸው ተነስቶ እዚህ ሰው ላይ ይጣልበታል። لا إله إلا الله። ثم طرح في النار ከዛም እሳት ውስጥ ይጣላል አሉ። አላህ ይጠብቀን። ምን የተማመንነው መልካም ስራ ኖሮን ነው ሰው ምናመው፣ ሰው ምንበድለው፣ የሰውን ገንዘብ ምንወስደው፣ የሰውን ደም ምናፈሰው? يا أخي አንተ ሰላም ሆነ መኖርን ከፈለክ አላህ ስብሓነሁ ወተዓላ ባዘዘህና በከለከለህ መንገድ ውስጥ ኑር። ይሄ ነው የሚያዋጣ።
ከሳራ ብሎ ማለት እንደዚህ አይነት ነገር ነው። ተመልክተናል። ሱብሃነላህ፣ በጣም ድሃ ብሎ ማለት ይሄ ነው። ከይር ስራ በዱንያ የሰራነውን ነገራቶች በኋላ የውመል ቂያማ ላይ ደግሞ እንደዛ ለበደልናቸው ለቀጠፍናቸው እንትኖች ለነሱ አሳልፈን ከይር ስራችንን ስንሰጥ ድሃ ብሎ ማለት ያ ነው ማለት ነው። ሱብሃነላህ፣ አላህ ከእንደዚህ አይነት ሰዎች ያድርገን። ምክንያቱም ከይር ስራ ብለን ለፍተን ለፍተን ብዙ ነገር አድርገን በኋላ ላይ ያማናቸው የዋሻናቸው ሰዎች እንግዲህ ለነዛ ሰዎች ስንከፍል ካለን ከይር ስራ መልካም ስራ ላይ እኛ ባዷችን እንቀራለን ማለት ነው። አላህ ከእንደዚህ አይነት ነገር ይጠብቀን። ኢንሻአላህ ጥሩ መልካም ስራዎችን ሰርተን የምናልፍ የሚያደርገን ለማለት እወዳለሁ።
ያጠበ እንዲህ አድርጎ ታቅፎ እዛ ላይ ጣላት። ማን አየ?
እሺ፣ አልሞተችም ነው የሚሉኝ ህፃኗ?
ህፃኗ ሞታለች።
በምን ሞተች?
ህፃኗ የሞተችው ከህፃኗ ከራሷ ከትንሽ እህቷ አንደበት የተነገረ በስምንተኛ ፖሊስ ጣቢያ ምርመራ ክፍል ኃላፊ የልጅ እንትን የሆነች ስካርፕ ይዞ እኛ ስምንተኛ ሂደን ስንጠይቅ ይሄን እናንተ የያዛችሁት መረጃ የለም፣ ቅድም ተናግሬው ነበር። እናንተ የያዛችሁት መረጃ የለም፣ እኛ የያዝነው መረጃ ስላለ መረጃውን መሰረት አድርገን እሱን እንለቃለን ብሎ ያሳየን እቺ ስካርፕ የማን ናት ብሎ ለእኔ ለሊዲያ እና ለቆያቸው ለወንድሜ አብረን ቁመን እችን ታውቋታላችሁ ሲለን እኔ ስለማላውቀው የልጅቷ ነው አለች ሊዲያ። የልጅቷ አንገቷ ላይ የምትለብሳት ስካርፕ ናት አለ። ቀጥሎ ሞባይሉ ላይ ያነሳውን ከእንጨት ላይ ተንጠልጥሎ ሻርፓን ያችን ስካርፓን አሳየን እና እኛ ይህንን መረጃ ይዘናል እና ተረጋጉ ብሎ ሰደደን። አሁን ምንድነው ወድቃ ነው የሞተች ነው። እኛ ወድቃ እንደሞተች ነው እኔ አሁን የኔ የምረዳው። ልጅቷ ጅዋጅዌ ስትል የእሷ ታናሽ እህት ፖሊሱ ሲጠይቃት እኔ እቃቃ ስንጫወት እንደቆዩ ከኛ ከጌትነት ልጅ ጋር ህፃኗ ስታለቅስባት ወደ አያቷ ቤት ይዛት እንደሄደች ገልጻ ተናግራ የእሷ ታናሽ እህት ግን እዚህ ላይ ወጣ ጅዋጅዌ ስትል ወደቀች። ወድቃ ምላሷ እንትና በአፏ አረፋ ነገር እንዳለ ምላሷን እንደወተፈች ይህንን ለፖሊሱ ያስረዳች ለመሆኑ ምናልባት ከኔ በላይ ደግሞ ይህንን በዛው ቦታው ላይ ሆነው የነበሩ ሰዎች ስላሉ እሱን የሚገልጹበት ምቹ ሁኔታ እንፈጥራለን። ይህን ድርጊት ቢፈጽም ይሄ ልጅ እጁን አጣጥፎ ቤት ውስጥ ቁጭ ብሎ አይጠብቅም።
እንደነዚህ አይነት ቆሻሻ ቤተሰቦችን አይቼ አላቅም። የምሬን ነው። በጣም ቀጣፊ፣ በጣም ውሸታ ማለት ነው። ከእለት ከእለት እያየን ባለፈው የደፋሪው ሚስት መታ በዛ ልክ የማይሆን ነገር መስክራ የማይሆን ነገር አውርታ ሄደች። 2 ሰዓት ሙሉ ቪዲዮ ዝም ብላ እዚህ ግባ የማይባል ወሬ ስትተባተብ ሁሉ ከእንደዚህ አይነት ቦታ ላይ ነው የወደቀችው ወርቃ የሞተችው ከእንሽሉሉ ከምትጫወትበት ቦታ ላይ ትላለች እንዴ። ከዛ ላይ አንድ ዓመት ህፃን ልጅ ወድቆ ራሱ አይሞትም። በጣም ነው የሚያሳፍረው። ከዛም አልፎ ደግሞ ወንድሙ መጥቶ በዛ ልክ ሲናገር ነበር አፉ ሞልቶ። እኔም ወርቃን የሞተችው ብሎ ነው የሚያስበው እሱም ማለት ነው። ያንን ፎቶ አይታችሁታል። እናት ያጋራችሁን ፎቶ ካላያችሁ ባታዩት ይሻላል። በጣም ልብ የሚነካ፣ መቼም ያን ነገር አይተው አለመመስከር አይችልም። ያችኛዋ ባል ያልደፈረን ባለችበት ቅጽበት ነው እናት የኢትዮጵያ ሕዝብ ይፍረደኝ ብላ ያመጣችው እንግዲህ ፎቶን የለቀቀችው። ሱብሃነላህ በጣም ከባድ ነገር ነው። ምን ትላላችሁ በዚህ ጉዳይ ላይ ሲላ ይሄ የዘር ነው ዘራቸው ሙሉ። ኧረ ቅጥፈት፣ ኧረ ውሸት፣ ኧረ ውሸት። አላህ ይጠብቀን፣ አላህ ይጠብቀን። ወላሂ በጣም ቅጥፈት። እንደዚህ አይነት አይን ያወጣ አይናቸውን በጨው አጥበው መጥተው እንደዚህ አይነት ወሬ ያወራሉ። ገና ጉድ እንሰማለን። ለማንኛውም ፍትህ ለሄቨን። እንደዚህ እነዚህ አይነት ሰዎች ስናይ እነዚህ ወንጀል የሚያበረታቱ ናቸው። ጭራሽ እኔ እንጃ አላቅም። ስለዚህ ፍትህ ለሄቨን ልንል ይገባል። እንደዚህ አይነት ወንጀለኞችን አሁንም ነገም ዛሬም በጋራ ልናስቆማቸው ልናስወግዳቸው ይገባል ለማለት እወዳለሁ። ኢንሻአላህ ወደ ላይኛው ቪዲዮ አለፍኩላችሁ።
አብዋበ ሰማ በቃ ሰማይ ምድሩ ሰማይ ተደስቷል በነብዩ መወለድ። በነብዩ መወለድ ጮሆ ያለቀሰው ሸይጣን ብቻ ነው። በቃ ኪሳራ ገባው፣ ከዚህ በኋላ አረባም፣ ይኸው ሰዎችን ወደ መልካም መንገድ የሚመራ ከመጥፎ ነገር የሚከለክል ነብይ መጣብኝ ብሎ ሸይጣን ብቻ ነው ያልተደሰተውና ያ ስሜት ያው እኛ ብዙ ክብረ በዓሎች አሉን አላህ ሱብሓነሁ ወተዓላ የሰጠን። ዒድም አረፋም የመጣው ነብዩ ሰለላሁ ዐለይሂ ወሰለም ከተወለዱ በኋላ ከውልደቱ በኋላ ነው። መውሊድ ከሌሎች በዓሎች ደግሞ ሁሌም እኔ interview ላይ ወይ ሲያጋጥመኝ በጣም የተለየ ስሜት አለው ለኔ።
Our beloved Prophet Muhammad said that there are only two festivals in Islam, two annual festivals. They are the Eidains, the Eid al-Fitr and Eid al-Adha.
አላህ ብዙ ክብረ በዓል ሰጥቶናል። ምን ያህል ክብረ በዓል ነው የሰጠን? ሁለት አይደለ እንዴ? ሱብሃነላህ። እኛ የምናውቀው ከሁለት እኮ ነው። ነብያችንም ሲያከብሩት ሲቀጥሉ የነበሩ ገና ለገና ሙነሺድ በቃ መታችሁ ፈትዋ መስጠት ጀመራችሁ።
እኔ አለ ወላሂ እኔ ይበልጥብኛል ከአረፋ ከኢድ በላይ ሞሊድን ነው የማስበልጠው ሲል የሆነ interview ሰምቼ፣ ጎበዝ ዶክተር ዛኪርም ሲልም ሰምቷል። ሙስሊም ሁለት ክብረ በዓል ሁለት ኢድ ብቻ ነው ያለው። ያጀማ ስሙ፣ የምታውቁ ታውቃላችሁ። ሌላ የምትቀጥፉ ሰዎች ደግሞ በዚህ ልክ ማወቅ አለባችሁ። ካለለዛ አንብቡ ኪታብ ሀዲስ። ዝም ብላችሁ አሁን የመጣ ነገር ይዛችሁ መውሊድ ብርጥሶ እያላችሁ የምትጨፍሩትን part አቁሙ። ይሄ እውነታ እውነታ ነው መነጋገር ያለብን። በጣም ነው የሚያሳፍረው ወላሂ። እና የተለያዩ ሰዎች መሐመድ አወል ነው ባለፈው በዚህ ጉዳይ ላይ አንስቶ ይህ ሀዲሱን አይደለም ዑለማዎችም ያሉትን አይደለም ሼኮች ምናምን ሲል ነበር። እንደዚህ እንደዚህ መውሊድ ያላከበረ እኔን አይወደኝም ምናምን ነብዩ ብለዋል ብሎ ማለት ነው። አትቅጠፉ አትቅጠፉ ያጀማ፣ ካላወቃችሁ እውቀትን ፈልጉ። እኔ ምንም ልል አልችልም በዚህ ጉዳይ ላይ። በጣም ነው የምታሳዝኑት፣ በጣም ነው የምናሳዝነው ወላሂ። ለማንኛውም አላህ ወደ ቀጥተኛው መንገድ ሁላችንም ይምራል ለማለት እወዳለሁ። ወደ ላይኛው ቪዲዮ አለፍኩላችሁ።
1040 ሲደመር 1040 ስንት ነው?
1040 ሲደመር 1040 2080።
2080 ሲደመር 10?
2090።
2090 ሲደመር 10?
3000።
2100 ነው። እንዴት ነው 2090 ተብሎ 3000 ይባላል እንዴ?
10 ነው እኮ የጨመርከው። 2080 90 ሲደመር 10 10 ብር።
2100 ይሆናል።
I don't understand። እሺ ስጠኝ account ኡን፣ ስጠኝ account ኡን። 2000 ቆይ 2090 ብር አይደለ ያልከው?
2090 ብር ነው ሲደም 10 ብር ጨምርበት። 2090 ብር ላይ 10 ብር ሲጨምርበት 2100 ነው የሚሆነው። 3000 አይደለም የሚሆነው።
ይሄው ነው መንሱሬ። ህልማችሁና ማን ነው ቅዠታችሁና እውቀታችሁ አንድ አይደለም። ቅዠታችሁና ዝግጅታችሁ አንድ አይደለም።
2000 1040 ነው። 1040 ሲደመር 1040 2040፣ 2080፣ 2080 ሲደመር 10 2090፣ 2090 ሲደመር 10 3000። ማን ነው እንደሱ ሄድ ያላችሁት? 3000 የመሰላችሁ ሰዎች ሳትዋሹ comment ላይ ጻፉልኝ። በጣም የሚገርም ነገር ነው። ይሄ የወደፊታችን ፕሬዝዳንት መንሱር ጀማል በዚህ ልክ ከባድ ነው። Live ላይ እኮ ወላሂ አትሳሳቱ፣ ትብጠለጠላላችሁ። አንዴ ምላሳችሁ እንትን አይበል። ከባድ ነገር ነው እና ለ fun ያክል ነው። ነገር ግን ከባድ ነገር ነው። አወዛገበው። መንሱር እኮ አላመነም። በኋላ ላይ ራሱ አላመነም እኮ። እና ፕሬዝዳንት መሆን የምትፈልጉ ሰዎች ብዙ ነገር ማወቅ ይጠበቅባቸዋል።
በቆቴ አመን ጊዛ ይሄው ምነኘው በቆቴ።
ሐቢቢ አይበቃም ወይ? ለስልጤ ማህበረሰብ ዘፈን አይበቃውም ወይ? ልጠይቃችሁ እስቴ ዘፈን የአላህን በላዕ ማንሳት ይችላል? አላህ እኮ ቁኑት ቆመህ ሱጁድ ወርደህ አልቅሰህ ተላቅሰህ ዝቅ ብለህ አንገትህን ደፍተህ ቅስምህን ልብህን ሰብረህ ትከሻህን ዝቅ አድርገህ ተናንሰህ ዱዓ የምታደርገው የምትለምነው የምትማጽነው ያ ኻሊቅ ሰብዕ ሰማዋት ወልአርድ እኛ ደካሞች ነን፣ በሀያልነት የሆነብህ ይህንን በላዕ ማንሳት የምትችል አንተ ነህና አንሳልን የምትለው እንጂ የምትዘፍንበት ጌታ ነው። እኛ ከስልጤ ማህበረሰብ የምንጠብቀው ጀግና ሪጃሎች፣ የዲን ሙሪዶች፣ የአላህ ሙቀረቦች፣ ወልዮች፣ የኢስላምን ባንዲራ በአደባባይ የምታውለበልቡ፣ የሸሪዓ ህግጋትን ደንግጋችሁ የምታውቁ፣ ለዲናችሁ ሪጃል የሆናችሁ፣ ለሀገራችሁ ዋልታ ማገር የምትሆኑ ጀግኖችን እንጂ ዘፋኝ ጨፋሪዎችን አላህን የምታስቆጡ በላዕን የምትጣሩ እንድትሆኑ አንከጅልም። ዘፈን ውስጥ የአላህ ስም ስለተጠራ ዘፈኑ ሐላል መሆን ይችላል? እንደዛ በሆነማ ሽንት ቤት ስትገቡ የአላህን ስም አትጥሩ ባልተባለ ነበር። ምክንያቱም ሽንት ቤት ውስጥ የአላህን ስም መጥራት ለአላህ ስም ስለማይመጥንና ስለማይገባ አይደለምን? ዘፈን ውስጥ የአላህ ስም በመግባቱ ምክንያት የአላህን ስም የማይገባው ቦታ ጠራን እንላለን እንጂ ዘፈኑን ሐላል እናደርገዋለን? ለዚህ ማህበረሰብ ዘፈን ይበቃዋል። የመጣበት በላዕ ይበቃዋል። ከዚህ በላይ በላዕ አትጨምሩበት እባካችሁን።
ትንሹ ማስተር አብዱ ይላል የቲክቶክ ስሙ። በጣም ይመቸኛል ከሚሰራቸው ስራዎች። ነገር ግን አንዳንድ ነገራቶች በሙዚቃ የሚሰራው part አሁን እዛ ቦታው ላይ ተገኝቶ ሙዚቃ እያለ ነው። ከባድ ነገር ነው። አላህ ይጠብቃል።
እና ለስልጤ ሙዚቃ አያስፈልጋትም። በቃ እዛ ቦታ ላይ ከሄድክ እርዳታ ነው። እርዳታ ደግሞ በተለያዩ ክላሲካሎች አሉ። በዛም ወይም ደግሞ ህዝቡን አሰባስበህ እንትን ማለት ትችላለህ። እና ብዙ ሰዎች የተጎዱ አሉ፣ ከቤት ተፈናቅለው ሰብላቸው ብዙ ነገር ሆኖ ዛሬም ነገም ድምፅ ልንሆናቸው ይገባል። ሽፋን ልንሰጣቸው ይገባል። የሚመለከታቸው አካላቶች ይህንን ቦታ ሂደው አይተው እንዲሁም ደግሞ ድጋፍ ማደረግ ካለበት አድርገው ሊያስቀጥሉ ይገባል። ብዙ ተፈናቅለዋል። በዛ ልክ ህፃናቶች ቤት በጣም ከባድ ነው። አላህ ይደርስላቸው፣ አላህ ይዘንላቸው። ልቤ ተነክቷል። ከባድ ነገር ነው። መርዳት የምትችሉ ካላችሁ እንድትረዷቸው በዚሁ አጋጣሚ መልእክቴን አስተላልፋለሁ። መርዳት የማንችል ቪዲዮ እየሰራን ድምፅ ልንሆናቸው ቲክቶኩን busy ልናደርገው ይገባል። ለማንኛውም እንደተማርበት ተስፋ አድርጋለሁ። የዛሬን ቪዲዮ አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላህ ወበረካቱ።